አሐዱ አምላክ አሜን። በጌታችን መድኃኒታችን ኢየሱስ ክርስቶስ የተወደዳችሁ ውድ ብፁዕ ወቅዱስ ርዕሰ ሊቃነ ጳጳሳት ፍራንቼስኮስ በቅዱስ ጴጥሮስ አደባባይ ላይ ሁል ጊዜ እንደሚያደርጉት ሮብ ሮብ ባስተማሩት ትምህርት ላይ አጠር ያለ አስተንትኖ መስጠት እፈልጋለሁ። የትምህርቱ ዋና ርዕስ ሰማዕትነት የክርስቲያኖች እስትንፋስ ነው የሚል ነው። ቅዱስ አባታችን ፍራንቼስኮስ የቅዱስ ጳውሎስን ፈለግ በመከተል አንድ ክርስቲያን ስቃይ፣ መከራ እና ሰማዕትነት ቢደርስበት የጌታን ፈለግ እየተከተለ ስለሆነ ማስረጃ ነው በማለት አስተምረዋል። አንድ ክርስቲያን ስቃይ ሲበዛበት፣ መከራ ሲበዛበት በትክክለኛ መንገድ ላይ እየተራመደ እንደሆነ ያስብ ይላሉ። ዛሬም ቢሆን ክርስቲያኖች እየተሰቃዩ እና እየተንገላቱ መሆናቸውን ማስመር ሰማዕትነት መታደል ነውና መፍራት የለብንም ብለዋል። በሐዋርያት ሥራ ምዕራፍ 26 ላይ ተመርኩዘው የቅዱስ ጳውሎስን ሐዋርያዊ ምስክርነት እና የስቃይ ማህተም አስተንትኖ በሰጡበት ጊዜ ርዕሰ ሊቃነ ጳጳሳት ፍራንቼስኮስ ጀግና የሆነ ሚስዮናዊ፣ ሁል ጊዜ ጎበዝ ሰባኪ ብቻም ሳይሆን የጌታችን ኢየሱስ ክርስቶስን ትንሣኤ ተሰቃይ ምስክር መሆን አለበት ብለዋል። ይህንንም የክርስቶስ እና የጳውሎስ ሐዋርያዊ ሕይወታቸው ሕማማት ተመሳሳይነት በማሳየት አስተምሯል። ሐዋርያ ጳውሎስ እንደምታውቁት ጌታን ከተቀበለ በኋላ፣ ከምስክርነት በኋላ ወደ ኢየሩሳሌም ሲሄድ ብዙ ሰዎች በደስታ አልተቀበሉትም፣ ተቃወሙት፣ ተከራከሩ። ይህ ሰው የሚታመን አይደለም፣ ክርስቲያኖችን እያሳደደ ነው፣ የሚያሳደን ነው በማለት ከከተማ እንዲወጣላቸው ፈለጉ። በዚህም ሁኔታ ከከተማ አስወጡት። ጌታችን መድኃኒታችን ኢየሱስ ክርስቶስም ወደ ኢየሩሳሌም ሲመለስ ብዙ ሕዝብ ይህ ሰው የሕጋችንና የቤተ መቅደሳችን ጠላት ስለሆነ ብለው እንዳባረሩት እናውቃለን። ሁለታቸውንም አንድ የሚያደርጋቸው በሕዝባቸው መካከል መጠላታቸውን፣ ከከተማ መባረራቸውና በመጨረሻም በፍርድ አደባባይ ላይ ንጹሕ ሆኖ መገኘታቸው ነው። የእምነት ምስክርነት ወይም የዛሬዎቹ ሰማዕታት ርዕሰ ጳጳሳት ሲናገሩ ብዙዎች ናቸው ብለዋል። ከጥንት ጊዜ በፊት ዛሬ ዛሬ በብዙ የዓለማችን ክፍሎች ክርስቲያኖች ይሰቃያሉ፣ ይንገላታሉ፣ ይሰደዳሉ። ስለሆነም ክርስቲያኖች ሁል ጊዜ ማስታወስ የሚገባቸው ሰማዕትነት ሁል ጊዜ የሚተነፍሱት አየር መሆኑን ነው ብለዋል። የእምነት ምስክርነትን እንመልከት። ሐዋርያ ጳውሎስ በአግሪጳ ፊት በሄደበት ጊዜ ይህንን አጋጣሚ በመጠቀም የክርስቶስን ወንጌል ለመስበክ አጋጣሚ ሆኖ ተገኘለት። ስለሆነም በአግሪጳ ፊት በድፍረት የጌታችን ኢየሱስ ክርስቶስን የማዳን ስራ ከመጀመሪያ ጀምሮ እስከ መጨረሻ፣ ከሕማማቱ ጀምሮ እስከ ትንሣኤው ከመሰከረ በኋላ አግሪጳ እጅግ በመመሰጡ ምክንያት አንተ ሰውዬ እኔንም ክርስቲያን ሳታደርገኝ አትቀርም በማለት ሐዋርያ ጳውሎስን ለመለወጥ ፈቃደኛ ብቻ ባለመሆኑ እምቢ ማለቱን እንመለከታለን። ስለዚህም የእስራቱ ሰንሰለት ምልክት በእርግጥም ክርስቲያን የመሆኑ ማረጋገጫ መሆኑን በሚገባ ጳውሎስ ሲመሰክር እንመለከታለን። ጳውሎስ ንጹሕ በመሆኑ ሊፈቱት ፈልገው ነበር። ግን እንደ ሮማዊ ወደ ሮማ ንጉሥ ይግባኝ ስለጠየቀ ወደዚያ መሄድ አለበት። ይህም ደግሞ አጋጣሚ አይደለም፣ የእግዚአብሔር ፍቃድ ነው። ምክንያቱም ወንጌልን በሮምም ጭምር መስበክ ስለነበረበት ነው። ስለዚህም የኔ ክርስቲያኖች ሁሉ እኔን መከተል ይገባቸዋል ከዚህ ከእስራት ሰንሰለት በስተቀር እያለ ሲመሰክር እንመለከታለን። ርዕሰ ሊቃነ ጳጳሳት ቤኔዲክቶስ 16ኛ እንደሚሉትም እምነት ማለት እኛ ስለ እግዚአብሔር ያለን ጽንሰ ሐሳብ ወይም አመለካከት ሳይሆን እግዚአብሔር ራሱ በእኛ በልባችን ውስጥ የሚያሳድረን የፍቅሩ መገለጫ ነው፣ የቅዱስ መንፈስ መገለጫ ነው፣ ተጽዕኖ ነው ይሉናልና እኛም በእያንዳንዱ ቀን ክርስትናችንን ለመስበክ በሚቻለን ወይም ባጋጠመን ቁጥር ሁሉ የክርስቶስን ወንጌል መመስከር ይገባናል። በተለይም ወጣቶች የሆንን ሁላችንም እያንዳንዱ አጋጣሚ፣ እያንዳንዱ ቦታ፣ በስራ ቦታዎቻችን፣ በምንገናኛቸው ቦታዎች ሁሉ በድፍረት ለመመስከር እንዲቻለን የእግዚአብሔርን ቃል በሚገባ ልናውቅ ይገባናል። ርዕሰ ጳጳሳት ሲያጠቃልሉም ክርስቲያኖች ችግሮቻቸውን፣ መከራዎቻቸውን፣ ፈተናዎቻቸውን በእምነት ዓይን ተረድተው በእምነታቸው ጸንተው እንዲቆሙ ለደቀ መዛሙርቱና ጥሪያቸውን በታማኝነት እንዲኖሩ ለእኛ ለሁላችንም ያሳስባሉ። የተወደዳችሁ ወንድሞቼ እናቶቼ፣ እኛም ከዚህ ተመልክተን ዛሬም በድፍረት እንደ ጥንቱ ወንጌልን በመመስከር ክርስትናችን በሚገባ በመኖር የሚገጥምብንን ማናቸውን ፈተና በጸጋ ማሸነፍ እንድንችል እግዚአብሔር በጸጋው ይርዳን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።